ተጉዤ እስኪ ልፈልግሽ ቀን በብርሃንማ እልፍ ነው ያንቺ ተመልካችሽ። ምቾት ያልደረሰው ባይኖዶ ቢባዝን ምን ያምርበት ብለሽ በድቅድቅ ጨለማ ተጉዤ እስኪ ልፈልግሽ ቀን በብርሃንማ እልፍ ነው ያንቺ ተመልካችሽ። ምቾት ያልደረሰው ባይኖዶ ቢባዝን ምን ያምርበት ብለሽ ልጓዘው እስትንፋሴ እስካለች አይታክተው እግሬ ልጓዘው እኔው ነኝ የማውቀው የሌሊት አዳሬ ልጓዘው ባገኝም ባጣሽም ደርሼ ሰፈርሽ ልጓዘው ጎህ እስኪ ቀድልኝ አድራለሁ ከበርሽ። አይን ያመጣው መዘዝ ወይ ፍዳ በቃል የማይገልጹት ዱብዳ አንቺ እኔን መፈጠር ሳታውቂው ሰንብተሻል ሆዴን ስትርቂው ወራት ተቆጠሩና ጭንቄን ሳታይልኝ ማርፈዴ ነው ደጅሽ ዛሬ ሲነይልኝ ለይታሽ ባልጎላማ ባለማሸብረቄ መቼም አታልፊኝም ከበርሽ ወድቄ ከበርሽ ወድቄ ከበርሽ ወድቄ። ስሄዱዬ ስሄድ ባደር አቻ ተስማሚ ለኔ ፍቅር ማን እንዳንቺ ለኔ በዚች ምድር። ስሄድ ስሄድ ውዬ ስሄድ ስሄድ ባደር አቻ ተስማሚ ለኔ ፍቅር ማን እንዳንቺ ለኔ በዚች ምድር። ስቀሽ አሳስቀሽ ብታጫውጪኝ አካሌ እንደ ባብሰሽ ፍቅርን ብትመግቢኝ እንደኔማ ብትሆኚ ከጎኔ ማን እንዳንቺ ማን እንዳንቺ ለኔ ማን እንዳንቺ ማን እንዳንቺ ለኔ። በፈገግታሽ ጸዳል ሕይወቴን አድማቂ በዜመኛው ድምፅሽ መንፈሴን አማቂ ማን እንዳንቺ ለኔ ማን እንዳንቺ ለኔ የኔ ሰጓሳቂ ወዶ ናፍቆ መዋተቶ ባንቺው ነው የሚያምረው ምንነቶ የኔስ ሕይወት መሰረቱ ባንቺው ነው የሚያምረው ምንነቱ። ስሄዱዬ ስሄድ ባደር አቻ ተስማሚ ለኔ ፍቅር ማን እንዳንቺ ለኔ በዚች ምድር። ስሄድ ስሄድ ውዬ ስሄድ ስሄድ ባደር።
አቻ ተስማሚ ለኔ ፍቅር ማን እንዳንቺ ለኔ በዚች ምድር። ስቀሽ አሳስቀሽ ብታጨዋውጪ አካል እንደ ባብሰሽ ፍቅርን ብትመግቢ እንደኔማ ብትሆኚ ከጎኔ ማን እንዳንቺ፣ ማን እንዳንቺ ለኔ፣ ማን እንዳንቺ፣ ማን እንዳንቺ ለኔ። በፈገግታሽ ጸዳል ሕይወቴን አድማቂ፣ በዜመኛው ድምፅሽ መንፈሴን አሟቂ፣ ማን እንዳንቺ ለኔ፣ ማን እንዳንቺ ለኔ የኔ ሰጓሳ ወዶ ናፍቆ ሟትቶ ባንቺው ነው የሚያምረው ምንነቱ የኔ ሲሆን ዘረቶ ባንቺው ነው የሚያምረው ምንነቱ።
የሚቆም አይመስለኝም። የሚቆም አይመስለኝም። ጭብጨባው ቢቆም አይመስልም። እናመሰግናለን፣ እናመሰግናለን። ፋና ላምሮት አምስተኛው የአሸናፊዎች አሸናፊ። እንዲህ ያሉ ቀናትን እያሳለፍን ነው። የዛሬው ደግሞ ዘለግ ያለ ጭብጨባን የሚያስተናገደ ነበር። ጸግሽ እባክህ።
ጴጥሮስ ያው ለራስህ አደላ እንዳትለኝ፣ ጥሩ ነው የዘፈንከው በኃይል። እንዲያውም ለስለስ ያለው ላይ ደነገጥክ መሰለኝ ስታየኝ። ምክንያቱም ያ እዛ ላይ ያለው ነገር በጣም ከባድ ነው። Anyhow እዚህኛው ፈጣኑ ላይ ስትገባ ዘፍኛው አላውቅም በህይወቴ ከዘፈንኩበት ጊዜ ጀምሮ። የምሬ ነው የምነግራችሁ። 1987 ዓመተ ምህረት ነው። ያልተወለዳችሁ ማት አላችሁ እዚህ እና በዛ ዘመን ነው የዘፈንኩት። የፍቅር አዲስና የኔ አንድ አልበም ላይ collection የሰራንበት ነው። የዜማው ደራሲ ሞገስ ተካ ነው። ግጥሙን የጻፈው ማስረሻ ሽፈራው ነው። ዘፈኑን arrangement ኡን የሰሩት ያኔ አቢሲኒያ ነበር የሚባሉት መሰለኝ። እኔ ሙዚቀኛ እያሰባሰብኩ ስለምሰራ በተፈጥሮዬ ሙሉ ነገር ስለምወድ ማለት ነው። በጣም ነው ደስ ያለኝ። ግን እንትኑ ላይ በተለይ ፈጣኑ ላይ የቆምኩት ስላመሰገንኩ ነው፣ ጥሩ ስለሆነ በጣም። እና እግዚአብሔር ይስጣችሁ ለእናንተ ለትውልዱ ማለት ነው። እኔ በጣም እደሰታለሁ እንደዚህ ስሰማ። በቀደም እዚህ ቤት ውስጥ አንድ ነገር ሰምቼ ነበር። ልጁን አላቀውም፣ ግን ሆዴ ክፉ ዳይን ሰምቻለሁ። ልክ በራሱ ቋንቋ በራሱ ድምፅ የሚፈልገውን አድርጎታል። በጣም ደስ ብሎኛል።
ለመጀመሪያ ጊዜ ሰምቼ ነው ያመሰገንኩት እሱ ነው። ሰው ጠቁሞኝ ማለት ነው። እና ያንተ ደግሞ ይሄ ያልተነካ ዘፈን ነው። እነሱ ትውልዱ ራሱ እንዲሰማው መደረጉ በእኔ ባለመደረጉ ባንተ በመደረጉ ደስተኛ ነኝ። ለምን ነገ ብዘፍነው አንተን እያሰቡ ያዳምጡኛል ማለት ነው። አንተም ደግሞ የበለጠ ትበረታበታለህ ብዬ ተስፋ አደርጋለሁ። ዘፈኑ ከባድ ነው፣ ግን ተወጣኸው በደንብ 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 ተወጣኸው።
እናመሰግናለን፣ በጣም እናመሰግናለን፣
ስለዚህ እግዚአብሔር ያበርታ፣ በርታ፣ ራስን ጠብቅ።
እናመሰግናለን። ጴጥሮስ ማስረሻን እናመሰግናለን። ጸግሽ ደግሞ ቁሞ ነው አስተያየት ራሱ የሰጠው። በጣም ደስተኛ ከመሆኑ የተነሳ ፋና ላምሮት እንዲህ ያሉ ቀናቶችን እያሳለፍን ነው። እናንተ ተመልካቾችስ ምን ተሰማችሁ? 8222 አሁንም የእናንተ ነው። ዳኞች ከመቀመጫቸው ተነስተው ጴጥሮስን አቅፈዋል። ባንዱን ዛይን ባንድንም አድንቀዋል። ለዛይን ባንድ ዳኞች ምን ይላሉ? መቼም አስተያየት
ለእኔ ግን አጥንተውልኝ አያውቁም። የእውነት
ወቀሳው ይደርሳቸዋል። እነሸዋ
የእውነት የእውነት አሁን በአንተ ሰበብ እኔ ለመዝፈን እድል አለኝ ማለት ነው። እግዚአብሔር ይስጥህ በጣም።
ዳኞች።
እሺ፣ ጴጥሮስ ማስረሻ የጸጋዬ እሸቱን ማን እንዳንቺ የሚለውን ዜማ በዚህ ልክ በመጫወትህና ብዙ ጊዜ መድረክ ላይ ሰምተነው የማናውቀውን ዜማ ፈልፍለህ አምጥተህ እዚህ በእንግድነት በተቀመጠበት ሁላችንንም ስላስደነቅከንና surprise ስላደረግከን በጣም ደስ ብሎኛል። በጣም ልዩ አድርገህ ነው የተጫወትከው። ጸግሽን አንድ ጥያቄ ልጠይቀው ፈልጌ ነበር። ምን ይሰማል የራስን ዜማ ሌሎች ድምፃውያን መድረክ ላይ እየተጫወቱት ቁጭ ብሎ ማየት ምን አይነት ስሜት እንዳለው ከአንተ ብሰማ ደስ ይለኝ ነበር።
አሁን ያላልኩት ነገር አለ እዚህ እሱ ሲለው የምሰማው እኔ ያላልኩት እኔ ያጎደልኩት ማለት ነው። ስለዚህ ለካ እንደዚህ የሚባል ነበር ብለህ የምታስበው ነገር አለ። እንግዲህ ትውልድ ሲመጣ የራሱን ጉልበት ይዞ ይመጣል። እኛ በዘፈንበት ሰዓት ያለውና አሁን በእርግጠኛነት እኛ በዘፈንበት አይነት አዘፋፈን አትዘፍኑም እናንተ። ለምን እኛ ሲበላሽ እኮ ስድስታችንም ነው የምናቆመው፣ እንደገና ደግመን ነው የምንዘፍነው። ስለዚህ ነው ዘፈኑ አመት አመት እየጨመረ እየተሻገረ የሚመጣው ለዚህ ስለሆነ ነው የሚመስለኝ። ለምን በ deck ስለሆነ የምንቀረጸው አንዱ ሙዚቀኛ ከተበላሸ ዘፈኑ ቆመ፣ እንደገና ደግመን ነው የምንዘፍነው። ስለዚህ ቀኑን ሙሉ ልትዘፍኝ ሁሉ ትችያለሽ። ግን አንተ የጠቆምከኝም ነገር አለ። ይኸውልህ መስረቅ ማለት ይሄ ነው። አየህ አንተ ያሻሻልከው ነገር አለ። ያሻሻልከው ነገር አሁን ውስጤ ቀርቷል። ነገ ብሞክረው ይሄንን ለማለት እጓጓለሁ ማለት ነው። ስለዚህ በጣም ልታመሰግኑልኝ የሚገባው ግን ሞገስ ተካንና ማስረሻ አስፈራው ነፍሱን ይማረው፣ እነዚህ ደራሲዎች እንዲከበሩ ፈልጋለሁ።
እናመሰግናለን።
በጣም
እሺ የሽሜ እሺ
thank you። እና ምንድን ነው የሚሰማህን ያልሽኝ?
እንግዲህ በጣም
አንዳንዴ ሙቀት ይሰማኛል፣ እንደ ቀልድ ማለት ነው። እንደ ቀልድ ሙቀት ይሰማኛል። ግን አንድ ዘፋኝ የዘፈን ዘፈን ሲሰማ ምቾት አይሰማውም። ለምንድን ነው ምቾት የማይሰማው? ጎዶሎውን ይነግረዋል ያ ሰውዬ እኮ የቀረውን ነገር ያስቀረውን ነገር አሁን እሱ ነግሮኛል አልኩሽ።
ስለ ትህትናህም እናመሰግናለን። ግን እውነት
አይ ነውር የለውም። ይሄ
አዎ
ጎዶሎ ነገር ያጎደልኩት ነገር ነው። ቴፕ ስሰማ ያው እንደምታውቁት ቴፕ ሲሰማ እዚህ ጋር እንዲህ ባልኩት የሚባል ነገር አለ በዘፋኝ። እዚህ ጋር እንዲህ ብለው ጥሩ ነበር፣ ስለዚህ ባካችሁ ዝጉት ነው የሚባለው። በእኔ በተለይ እኔ በሚሰማኝ ስሜት ዝጉት፣ ቴፕ እንዲከፈት ሁሉ አልፈልግም። እኔ አሁን መኪናዬ ውስጥ ምንም ነገር የለም፣ የምሰማው ዘፈን የለም የሌላ ሰው ካልሆነ በስተቀር። ስለዚህ አሁን እሱ ሲዘፍን ግን እንዲህ ብለው ልክ ነበር ማለት ነው እያልኩ ነበር ማዳምጠው ማለት ነው።
ሁልጊዜ ትምህርት ነው እንግዲህ።
ስለዚህ ጣፋጭ ጣፋጭ ነው።
አዎ እናመሰግናለን። እሺ ዳኞች አጠር አጠር አድርጋችሁ አስተያየት።
Thank you።
አየህ ጴጥሮስ፣ እንግዲህ ዛሬ ትልቅ ትምህርት ነው እዚህ ጋር ጸግሽ እዚህ በመኖሩ የወሰድከው ትህትና በዚህ ልክ ወርዶ አዲስ ድምፃውያንን ለማበረታታት ያለውን መልካም ፈቃድና ጥሩ ልቦና፣ እናንተም ወደፊት ጥሩ ድምፃዊ ሆናችሁ የእነሱን ቦታ ስተኩ ለተተኪው ትውልድ ይሄንን ነገር መጠበቅ እንዳለባችሁ ከባድ ትምህርት ነው ያስተላለፈውና ይሄን ለመስማት ፈልጌ ነበረ። ትህትናህንና ለሱ የሰጠኸውን ትምህርት በጣም ሳላመሰግን አላልፍም። ጸግሽ፣ እናመሰግናለን። እንዲህ በሚያምር ዜማና እንዴት መድረክ ላይ በቃ ተንፈላሰህበት እንደተጫወትከው በቃ ምንም ማለት አልችልም። በጣም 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 ቆንጆ አድርገህ ነው የተጫወትከው። ያውም ቅኝቱ ከባድ ነው፣ ግን የተጫወትክበት መጠን በቃ ከአቅማችን በላይ ሆኖ ነው መተን ያቀፍልህ። ስለዚህ ይሄንን ጉሮሮህን ጠብቀው፣ ራስን ጠብቅ ያለህን ምክር እኔም እደግመዋለሁ። 10,000 ነው የምሰጠው።
እሺ ጴጥሮስ፣ ቀላል አባባል አይደለም። ጸግሽ ያለ አንተ ስትዘፍነው እኔ ይታወሳል ያልከው ደስ ይለኛል። በዚህ አጋጣሚ ዘፈኑ የፈቀድክለት ይመስለኛልና እኔ ስቱዲዮ arrange እናድርገው።
አይ ራሴ እሰራዋለሁ ነው ያለው አማን።
ለእኔ ነው ለሱ?
ራሴ እሰራለሁ ነው ያለው።
እኔ እየሞከርኩ ነው አሁን።
አዎ፣ አይ ለነገሩ ያው right ኡም የሌሎቹም ስላለበት አውቄ ነው።
አዎ አይቻልም።
ጸጌ በጣም ይገርማል። እኔም ጸግሽ ለምሳሌ እስቲ ዶሴ ውጣ አንቺ ቀናተኛ ምናምንን ብዙ ጊዜ ለውድድር የሚቀርቡ ዘፈኖች ናቸው። ሲጫወትም ሰምቼው አላውቅም፣ ጽፌዋለሁ። እና የሚገርመው የገረመኝ አምባሰል ቅኝት ላይ በእንደዚህ አይነት ጥንቃቄ የሚፈልግ key ነው እና በዚህ ብቃት ውስጥ እየጮሁ መዝፈን ይቻላል እንዴ የሚለውን በጣም እንዳስብበት ነው ያደርገኝ። እና በጣም አሪፍ ምርጫ፣ ድንቅ አቀራረብ ነው። ደግሞ ቀለል አድርገህ የማይደንቅህ ነገር ጴጥሮስ በጣም ነው የሚገርመኝ። ብዙ ድምፃውያኖች ቢማሩ ደስ ይለኛል። እና ቀለል አድርገህ ከባድ ድምፅ የሚያወጣ እኔ ምንም ላገኝብህ አልቻልኩም። እና አስማተኛ ዘፋኝ ነው። 10,000 plus ብቻ 10+ ነው ማድረገው እንደው አንበሳ።
ጴጥሮስ፣ በጣም ብዙ ሰው emotional አደረግ። Performance ኡ በጣም ጥሩ ስለነበርና ብዙ አቆምንህ፣ ይቅርታ ለሱ። እሱ ጋር መቆም በጣም ከባድ ነው ለእናንተ፣ እሱ እናውቃለን። ግን የስቱዲዮ ድባቡላ በጣም ሌላ ነገር ውስጥ ገባ። ጸግሽ ባሳየው reflection ደግሞ እኔ በጣም emotional ሆኛለሁ። አሁን በዚህ ሰዓት ማውራት አልፈልግም። በጣም ከልክ በላይ አድናቆት፣ ከልክ በላይ በጣም ምስጋና። ምልህ ነገር ምንድን ነው? ስራህ ላይ ብቻ በጣም አተኩር። ይሄን ብቻ ነው ልነግር የምፈልገው። ሀሳቤ በሙሉ በጸግሽ አስተያየት ውስጥ ተገልጧል። ስለ value add የምናወራው ሀሳብ ዜማን ወደ ራስ ወስዶ ማዜም፣ የዜማው ባለቤት አጠገቡ ቁጭ ብሎ እንግዲህ አይቶ በደንብ መስክሮልሃልና በጣም እናመሰግናለን። እደግ ተመንደግ፣ ካይን ያውጣ። 10,000 10,000 ነው። እሺ።
ነጥብ ሳሰማ።
ይሰጠኛል ብሎ አስቧል።
10,000 ነው የሰጠው ከታላቅ አክብሮት ጋር።